ኦሮመኛ ተናጋሪዎች ናቸው ይህን በደል ያደረሱብኝ። ስድቦችም ሞላሞ እያለ ስድቦችም ነበሩ በወቅቱ ሲደበድቡ። ከዚህ በኋላም ራሱ ለህይወትም ስጋት አለ። ብልት ላይ ገመድ አስሮ ወደ ኋላ መጎተት እና ፊንሳ በፊንሳ ጥፍር መንቀል መጫን ጥፍር በፊንሳ ይህም ያደረገ ማቆ ሰው ነው። ማቆ ሰው የስራ ባልደረባ በፊንሳ ጥፍርን አፍን አፍኖ ይዞኝ በር ላይ ጠብቆ አፍኖኝ ይዞ መለስ አካዳሚ የሚባል ቦታ ጫካ ወሰዱኝ።
ምንድናችሁ? ከየት ነው የመጣችሁ? ብሔራችሁ ምንድን ነው? እንዲህ ይባላል።
ያም አብሬያቸው የሰራኋቸው ሰዎች ናቸው ይህን በደል ሲፈጽሙ የቆዩት። በቃ እግርህን እናሳጥራለን፣ በቃ ሰርተህ እንዳትበላ ነው የምናደርግ።
ሂጂ ሂጂ፣ ወደዛ ሂጂ፣ በዛ ከተማ ፈልጊ፣ ዝም ብለሽ ቀጥ ብለሽ ሂጂ ምናምን አመነጫጨቀኝና እሺ አልኩና በቃ ሄድኛ አንገታችን ደፍተን።
የስራ ባልደረቦቼ ናቸው። ገመድ ሲባጎ ይዘው ብልት ላይ አስሮኝ፣ በካቴና አስሮኝ፣ በአጠና ጫካ እየወሰዱ ሌሊት ሌሊት እየቀጠቀጡኝ፣ ቀን ቀን እየቀጠቀጡኝ በካቴና አስረውኝ ለተከታታይ ለ4 ቀን ከባድ የሆነ ድብደባ ደርሶብኛል። አካልንም አጉድለውኛል። እስር ቤት የለም፣ ጫካ ውስጥ ነው የሚቀጠቅጡት። ካምፕ ነው ያለው። ከካምፕ ውጪ ሌላ ተማሪዎች አሉ እዛ የሚማሩ። ጫካ ውስጥ ወስዶ ነው የሚቀጠቅጡት።
አመሰግናለሁ ዋና ሳጅን ምትኩ ተሾመ ለቃለ መጠይቅ ፈቃደኛ ስለሆኑልኝ።
እኔም አመሰግናችኋለሁ ስለተባበራችሁልኝ።
ስለደረሰቦት ዝርዝር ጉዳይ በጥያቄዎች እንመለስበታለን። ለመነሻ ያህል ግን ዋና ሳጅን ምትኩ ተሾመ ማን ናቸው ብለው ሰዎች ቢጠይቁ ማን ናቸው ዋና ሳጅን ምትኩ? እስኪ ስለ ራስዎት ይንገሩኝ።
እኔ ስለ ራሴ ህይወት ያው ዋና ሳጅን ምትኩ ተሾመ ይባላለሁኝ። ያው 1988 በፌዴራል ፖሊስ የወንጀል መከላከል ዘርፍ ተቀጥሬ እየሰራው ይገኛለሁኝ። ከ1988 ጀምሬ በቲም አመራርነት ለ2 አመታት፣ በጋንታ ምክትል ለ4 አመታት አገልግያለሁኝ። ባገለገልኳቸው ቦታዎችም ስራዬ ጥሩና ውጤታማ የነበረ ስራ ነበረ ሲያከናውን የነበርኩት። እኔ በወንጀል መከላከል ስር ነው የሚገኘው በጋንታ ምክትልነት። ስራዬንም በውጤትና በተግባር ነበረ እየታየ የነበረው። የሽልማቶችም የፌዴራል ፖሊስ ወንጀል መከላከል ዘርፍ የሸለሙኝ ሽልማቶችም በእጅ እንዳለ እረዳለሁኝ። ይህን
በዋናነት የት የት ሰርተዋል?
የሰራኋቸው ቦታዎች ያው በአዲስ አበባ ዙሪያ ለበርካታ አንድ ለ10 አመታት ሰርቻለሁኝ። ከዚህም ከግዳጅ በተነሳ በአዋሽ አካባቢ፣ በአዋሽ 7፣ በገዳማዊቱ አካባቢ ለ2 አመት ቆይቻለሁኝ። ከዛም በመነሳት ግዳጆች ወደ ተሰማራንበት ቦታዎች እየሄድን ያው ግዳጆቻችን እያስፈጸም ነው ስንገኝ የነበር ነው። አሁንም ያው ግዳጅ ላይ ነው የነበርኩት። ያን ነው።
እንደው ዛሬ ከእርስዎ ጋር ቆይታ እንድናደርግ የወደድንበት አብይ ምክንያት ወደ እስር ገብተው እንደነበረ፣ በዛም በእስር ቆይታው ደግሞ ከፍተኛ የሆነ የመብት ጥሰት ይፈጸምቦት እንደነበረ ሰምተን ነው። እና እንደው ወደ እስር ቤት የገቡበት ወይም ደግሞ ተጠርጣሪ ሆነው ወደ ማረፊያ እንዲሄዱ የተደረገበት ምክንያት ምን ነበረ?
አዎ፣ በወቅቱ የነበረው ሁኔታ እስር ቤት ያው ለአንድ ወር የድሮ ማዕከላዊ በአሁኑ አዲስ አበባ ፖሊስ ኮሚሽን ስር ለአንድ ወር ታስሬ ይገኛለሁኝ። ታስሬ ነበርኩኝ። ያም በንብረት መጥፋት ነው። በ05 ንብረት ጠፋ። የመሳሪያ ንብረት ከጠፋ በኋላ አስረክቤ ለተረኛ መኮንን አስረክቤ ከወጣው በኋላ ንብረት ጠፋ ተብሎ ከምሽቱ 5 ሰዓት ላይ ተደወለልኝ። ከዛ በኋላ በወቅቱ የነበረው አለቃ የደውሎልኝ መምጣት ትችላለህ ስለኝ አዎ እመጣለሁ አልኩት። በወቅቱ የነበረው ፓትሮል መኪና ይዞኝ ሄዱ።
ከዛ ከሄዱኝ በኋላ በ05 እዛው ግምገማ ላይ ስንገማገም ቆየን። አደርነው። ካደርን በኋላ በንጋታው ወደ አዲስ አበባ ፖሊስ ኮሚሽን ተጠርጣሪዎች አምስት ሆነን ገባን። በዚህ በ2012 በዚህ አዎ ገባን። ከገባን በኋላ ያው ምርመራ እየተካሄደ እየተካሄደ ከቆየን በኋላ በ28 2012 ቀኑ ቅዳሜ ዕለት በዋስ አምስታችንም ተፈታን። ከተፈታን በኋላ በከፍተኛ ፍርድ ቤት አምስታችን ከተፈታ በኋላ ቅድሚያ የተፈታሁት እኔ ነኝ። በፓትሮል መኪና እኔን በር ላይ ጠብቆ አፍኖኝ ይዞ መለስ አካዳሚ የሚባል ቦታ ጫካ ወሰዱኝ። በካቴና አስረውኝ ጫካ ከወሰዱኝ በኋላ ድብደባ ነው የተጀመረው። ድብደባም በጣም በጣም እኔ በ28፣ በ29፣ በ30፣ በአንድ 4 ቀናት በተከታታይ ከባድ የሆነ ድብደባ አካልን እስከ መጉደል ድረስ አድርጎኛል። ያደረጉም ሰዎች የስራ ባልደረቦቼ ናቸው። የስራ ባልደረቦቼ ናቸው። ገመድ ሲባጎ ይዘው ብልቴ ላይ አስሮኝ፣ በካቴና አስሮኝ፣ በአጠና ጫካ እየወሰዱ ሌሊት ሌሊት እየቀጠቀጡኝ፣ ቀን ቀን እየቀጠቀጡኝ፣ በካቴና ታስሬ ጥፍሬን በፊንሳ ጥፍሬን እየነቀለ ቆዩ። የስራ ባልደረቦች ለ4 ቀናት በጣም በደል ደርሶብኝ ሰውነቴን ማየትም ትችላላችሁ። ሰውነቴ አልቋል። እግሬ አካል ጉዳተኛ ሆኛለሁኝ። በኢትዮጵያዊነቴም አፍሬ ያለሁኝ። በኢትዮጵያዊነቴ አፍሬ ያለሁኝ። የለፋውበት የፌዴራል ፖሊስ 15 ዓመት ያገለገልኩበትን ይሄ ድርጊት ከታሰርኩበት በዋስ ከፍተኛ ፍርድ ቤቱ ከለቀቀኝ በኋላ በካቴና አስረውኝ ለተከታታይ ለ4 ቀን ከባድ የሆነ ድብደባ ደርሶብኛል። አካልንም አጉድለውኛል።
እንደው ሲነግሩኝ የስራ ባልደረቦቹ ነው ያንን ድርጊት ሲፈጽሙበት የነበረውና ምን ምን እያሉ ነው የሚደበድቡት? ምን ይሁን ብለው ነው በፍርድ ቤት ከተለቀቁ በኋላ እንደዛ የተደረገበት ምክንያት?
የተደረገው ምክንያት ፍርድ ቤት በዋስ ከወጣው በኋላ የኛ መሳሪያ አምጣ፣ ብር አምጣ፣ የሸጥከው ብር አምጣ፣ መሳሪያችን አምጣልን። አላየሁም፣ በወቅቱ አልነበርኩም። ከቤት ነው ተደውሎልኝ፣ አለቃ የደውሎ ከቤት በፓትሮል መኪና የወሰዱኝ እያልኩ አምጣ፣ ያስቀመጥክበት ቦታ አምጣ፣ ካላመጣ አንለቅም፣ እንገላሃለን ብሎ ነው ሲደበደቡ የቆዩት። ከዛ በኋላ በቤተሰቦቼ፣ በባለቤቴ፣ በዘመዶች፣ በከፍተኛ በፍርድ ቤት በተደጋጋሚ በተደጋጋሚ ፍርድ ቤት ትዕዛዝ እየጣሱ፣ ትዕዛዝ ፍርድ ቤቱ እየጻፈላቸው ይሄ ሰውዬ ዋና ሳጅን ምትኩ ተሾመ አቅርቡት፣ ባለበት ቦታ አቅርቡ፣ ሕግ በማያውቀው ቦታ ነው ታስሮ የሚገኘው እያለ ማን አለ ማን አለ በማለት አቆይተውኝ የመጨረሻ ቀን በ11 ከሌሊቱ 2 ሰዓት ላይ በር ላይ አምጥቶኝ ጣሉኝ።
ባሳለፍነው ሳምንት ማለት ነው። እንደው ሲነግሩኝ ያን ሁላ ድርጊት ሲፈጸምበት የነበረው መለስ ዜናዊ አመራር አካዳሚ ነው። እስር ቤት አለ ማለት ነው እዛ?
እዛ እስር ቤት የለም፣ እስር ቤት የለም። ጫካ ውስጥ ነው። ጫካ ውስጥ ነው። ባርዛፍ አለ፣ ጫካ ውስጥ ነው ወስዶ የሚቀጠቅጡት። እስር ቤት የለም። በካቴና ታስሬ ያለው እስር ቤት የለም። ጫካ ውስጥ ነው የሚቀጠቅጡት። ካምፕ ነው ያለው። ከካምፕ ውጪ ሌላ ተማሪዎች አሉ እዛ የሚማሩ። ጫካ ውስጥ ወስዶ ነው የሚቀጠቅጡት። ከዛ አልፎ ተርፎ ደግሞ መሬት ላይ ሊሾ ላይ ነው የሚተኛው። መኝታ የራሱ በረንዳ ነው፣ ሊሾ ላይ ስተኛ የነበርኩት እና የደረሰብኝ በደል እኔ በእውነቱ በእውነቱ በኢትዮጵያዊነትን አፍሬ ያለሁኝ፣ አፍሬ ያለሁኝ በጣም። እኔ በቤተሰቦቼ፣ በባለቤቴ፣ በፍርድ ቤቱ አሁንም ድጋሚ ላመሰግናቸው ፍርድ ቤቱን እወዳለሁኝ። በእነሱ ምክንያት ነው ለዚህ ሁሉ ደረጃ ሊደርስ የቻልኩት።
እንደው ከስንታየሁ ቸኮል ጋር ያረከውን ቃለ ምልልስ እያየሁኝ ነበር እና የአንድ ብሔር ቋንቋ ተናጋሪዎች ናቸው የሚል ነገር ተናግራል።
አዎ፣ የአንድ ብሔር ቋንቋ ተናጋሪዎች ናቸው። ያው ኦሮመኛ ተናጋሪዎች ናቸው ይህን በደል ያደረሱብኝ።
እንደው ብሔር መሰል ጥቃት ነገር ነበረው ሲፈጽሙብህ እንደዚህ አይነት ነገር ያደርጉብህ ነበረ?
አዎ፣ ስድቦቹም ነበሩ በወቅቱ። ስድቦቹም ሞላሞ እያለ ስድቦቹም ነበሩ በወቅቱ ሲደበድቡ። አዎ።
እንደው ማዕከላዊም ታስረ ነበር እና ማዕከላዊ ተዘግቷል ተብሏል ነበር እንዴ ወይስ አሁንም ክፍት ነው? ማዕከላዊ እንዴት ነው?
አዎ፣ ማዕከላዊ ባሳለፍኩ ቆይታ የድሮ ማዕከላዊ አሁን አዲስ አበባ ፖሊስ ኮሚሽን የደረሰብኝ ጥቃት የለም። የደረሰብኝ በስነ ስርዓት ነው የገባሁት። በስነ ስርዓት ነው ወራንትም ይዤ የወጣሁት። ሲቀበሉኝም በጥሩ ሁኔታ ነው የተቀበሉኝ። እዛ ግን ማዕከላዊ የደረሰብኝ በደል የለም። ስወጣ ብቻ በፓትሮል አፍኖ ነው ይዞ የወጡኝ።
እንደው ምን አይነት ስቃይ ነበር የሚፈጸምብህ የነበረው? እስኪ አሁን ዶክተር አብይ ከዚህ በፊት ሲናገሩ ከለውጡ በኋላ እንደዚህ ማሰቃየት ነገር የለም ሲሉ ሲናገሩ እንሰማ ነበር እና አሁንም ስቃይ አለ ማለት ነው? እንደዛ ማለት እንችላለን?
አዎ፣ ስቃይ አለ። ስቃይ በጣም አለ። ስቃይ ከዚህ የበለጠ ሌላ ስቃይ የለም ብዬ ነው የሚገምተው የሚወስደውም እንደራሴ። ምን ላይ የደረሰብኝ በኢትዮጵያዊነት ቢያንስ ለወደፊት ዜጋ ላይ መለመድ መቻል መድረስም እንደሌለበት እንደራስም አምናለሁኝ። ቢያንስ ቢያንስ ያደረጉ ሰዎቹም በሕግ ቀርበው ተጠያቂ እንዲሆኑ በዚህ አጋጣሚ ላሳስብ ፈልጋለሁኝ። እና ከዚህ በፊት ያው ጠቅላይ ሚኒስትራችን ብለዋል። ባሉት መሰረት ግን አሁንም እየተፈጸመ አይደለም ያለው። ኢሰብአዊ ድርጊት ነው እየተፈጸመ ያለው። ከበፊቱም ቢያንስ የበፊቱን ሲኮንን እንደነበሩ አሁንም ግን የለውጥ ኃይል ነው እየተባለ በፖሊስ አባሎቻችን መልሶ እኛ ላይ ጥቃት እየደረሰ ያለው። ከዚህ በኋላም ራሱ ለህይወትም ስጋት አለኝ። ከዚህ በኋላ ራሱ ላለው ለህይወትም ስጋት አለኝ። ከዚህ በኋላ ስጋት አለኝ። ደሞዜም ቆሟል፣ አቁመዋሉ። አካልን አጥቻለሁ፣ መንቀሳቀስ አልችልም። አልጋ ቁረኛ ሆኜ ነው ያለሁት በአሁን ሰዓት።
እንደው ለሚመለከታቸው አካላት ወይም ደግሞ ክስ ለመመስረት አልሞከሩም?
ሞክረናል። መሄድ ያለበት ያው በከፍተኛ ፍርድ ቤት ትዕዛዝ በላከው መሰረት ሰብአዊ መብት ኮሚሽን ያው ጉዳዩን ይዞታል። ምርመራውን እያካሄደ ነው ያለው ሰብአዊ መብት ኮሚሽን። ፌዴራል ፖሊስ ወንጀል መከላከልም ዘርፍ አስገብተናል ደብዳቤ። ያለው ሁኔታ እየተከታተልኩ ነው ያለሁት።
እንደው ምን ቦታ ላይ ነው አካላዊ ጥቃት ሲፈጸምብህ የነበረው በተለየ ሁኔታ?
አብዛኛ ጊዜ የደረሰብኝ በእግር ነው። እግር ላይ ነው ጉዳት፣ በዋነኝነት እግር ነው፣ መቀጥቀጥ ነው፣ በአጠና መቀጥቀጥ ነው። ሌላው ብልት ላይ ገመድ አስሮ ወደ ኋላ መጎተት እና ፊንሳ፣ በፊንሳ ጥፍር መንቀል መጫን፣ ጥፍር በፊንሳ። ይህም ያደረገ ማቆ ሰው ነው። ማቆ ሰው የስራ ባልደረባ በፊንሳ ጥፍርን አፍን አፍኖ ይዞኝ፣ አፍን በሽቦ አፍኖ ይዞኝ ማቆ ሰው ነው የስራ ባልደረባ።
ምን የሚሆን ብለው ነው አሁን ይሄ ሁላ እንትን? ቅድም እንዳሉኝ መሳሪያ አምጣ ነው እና ገንዘብ አምጣ ነው። መሳሪያ ውስጥ ጠፍቷል ተብሎ ያው የክስ ሂደትም ተከፍቶበት ነበር። በኋላ ላይ ቢዘጋም ማለት ነው። አንተ እርሶም በነፃ ቢወጡበት ገንዘብ አምጣ የሚሉት ለምንድን ነው?
አዎ፣ ገንዘብ አምጣ በወቅቱ ያው ከፍተኛ ፍርድ ቤት ጉዳዩን አልዘጋም፣ በዋስ ነው የለቀቀው። በዋስ ለቀቀን እንጂ መዝገቡ አልተዘጋም። ሂደት ላይ ያለ ነው። በሂደት ላይ ያለ ነው። አምስታችንም በዋስ ነው የወጣ ነው። ሂደት ላይ ነው። መጨረሻ ላይ ከፍተኛ ፍርድ ቤት አቃቤ ሕጉ ወንጀለኛ የሆነውን በማስረጃ አጣርቶ እንትን የሚልበት ሂደት ነው የነበረው። ግን ያ ነገር ወደፊት ሂደት ላይ እያለ አፍነውኝ ወስደውኝ በቃ አምጣ መሳሪያ ብር አምጣ፣ ከየት ላምጣ? ያላየሁትን ነገር ከየት ላምጣ? ፍርድ ቤቱ ደግሞ በዋስ የለቀቀውን ሰው ነው፣ ሂደት ላይ የነበረ ነው እንደዛ ያደረጉት አካልን የሚያሳጡት። አሁንም ቢሆን እኔ ለህይወትም አሁን በጣም ስጋት አለኝ፣ በጣም ስጋት አለኝ። ለዛሬም ዋስትና ምን እንደሆነ አላቅም። ሊሾ ላይ ነው። ለ2 ሳምንታት ካተናዬ አልተፈታም። ሊሾ ላይ ነው ሲተኛም የነበርኩት። ምግብ የሚሰጠኝም ሰው አልነበረም። በወቅቱ በረንዳ ላይ ነው ሲተኛ የቆየሁት። ቆይታዬ በጣም በሚያሳዝን ሁኔታ ነው እና እኔ ለዚህ እደርሳለሁ ብዬ በባለቤት በተከራይ ሰዎችንም ላመሰግን፣ ፍርድ ቤቱንም ላመሰግናቸው እወዳለሁ።
እንደው በዋስ ከተለቀቁ በኋላ በምን እንዴት ነው ድጋሚ የያዙትና እንደዛ ማሰቂያ ውስጥ ያስገባውት?
አዎ፣ በዋስ ፍርድ ቤቱ ከለቀቀኝ በኋላ ያው እዛው ማዕከላዊ፣ የድሮ አዲስ አበባ፣ በድሮ ማዕከላዊ አሁን አዲስ አበባ ፖሊስ ኮሚሽን የምንለው ቦታ ነው። በር ላይ ጠብቆኝ የያዙት። በቃ ፓትሮል መኪና ነው፣ ማቃቸው ሰዎች ናቸው። በፓትሮል መኪና ነው ና አሉኝ። በህግ አምላክ እኔ እኮ በዋስ የወጣው ሰው ነኝ። ለምንድን ነው የምታደርጉኝ እንደዛ? ለምንድን ነው እንደዛ የምታደርጉኝ እያልኩ በር ላይ ጠብቆኝ ይዞኝ ሄዶ ነው ይሄን ድርጊት ሲፈጽሙ ቆይተው ለ2 ሳምንታት ከጥቅም ውጪ አድርጎኝ አካልን ያሳጡኝ።
ስለዚህ ተጠያቂ የሚያደርጓቸው የገዛ ባልደረቦቹ
ባልደረቦቼ ናቸው። የገዛ ባልደረቦቼ ያም አብሬያቸው የሰራኋቸው ሰዎች ናቸው ይህን በደል ሲፈጽሙ የቆዩት።
እንደው ከዛ በኋላና በር ላይ አምጥተው በሌሊት ነው አይደለ? በር አምጥተው የጣሉት። ከዛ በኋላ እንትን ያሉ የመከታተል ሁኔታ ነበረ። ድጋሚ አይተዋቸዋል እነሱን? አሁን እነሱስ በምን ሁኔታ ላይ ያሉት? ይህን ድርጊት የፈጸመቦት?
አሉ። ድርጊቱን የፈጸሙ አካሎች ስራ ላይ ነው ያሉት፣ እየሰሩ ነው ያሉት። ያው ስራ ላይ እንዳሉ ነው እያየው ያለሁት። ያው ጉዳዩን የያዘም አካል ያው ጉዳዩን ይዟል። ምርመራ እየተካሄደ ነው ያለው። በሰብአዊ መብት ኮሚሽን ጉዳዩ ተይዟል። እየተከታተልኩ ነው እኔም ያለሁት። ትንሽ ያው ከአቅም ጋር የተነሳ ራስን ትንሽ መቋቋም ስላልቻልኩኝ ሕክምና በቂ ሕክምና አልተደረገልኝም። ያው የሕክምና ውጤትም ያው ወስጄ ያው ለሚመለከተው ክፍል ለመስጠት ነው። ትንሽ ያው ከአቅም ጋር ተያይዞ ያለው ነገር ያው ደሞዝም ታግጃለሁኝ። ያው የነበረው ሁኔታ ይሄ ነው። በራሴ በኩል ልል የምችለው።
አልተከታተሉም ማለት ነው።
እየተከታተልኩ ነው ያለሁት። አሁን ሕክምና ላይ ነኝ ያለሁት።
ምን የሐኪም ውጤቱ ምን ያሳያል?
ያለው ድብደባ፣ ከባድ ድብደባና የእግር ስብራት ነው። ስብራት ውጤቱ ምን
በተለይ ብልቶት ላይ የደረሰ ጉዳት አለ?
እብጠት አለ፣ እብጠት አለ። ብልት ላይ የደረሰው ጉዳት እብጠት ነው። ያው በሕክምና ባለሙያም የተረጋገጠ ነው። እብጠት አለ።
እንደው ይህንን ጉዳይ እንግዲህ መቼም ኢትዮጵያ ለውጥ ላይ ነች ያለችው ተብሎ ነው። ከዚህ ሁሉ በኋላ ነው እታች ባሉ አመራሮች በተለይም ደግሞ የገዛ ባልደረቦቹ ይሄ ድርጊት የተፈጸመበት እና ምንድን ነው የሚፈልጉት? እሱ ምን እንዲደረግ ይፈልጋሉ?
እኔ የሚፈልገው ነገር አሁንም ህግ ይፍረድ ነው። እኔ አሁንም ህግ ይፍረድ። እኔ ቤተሰብ የክፍለ ሀገር ልጅ ነኝ። ቤተሰብም አጠገብ የለም። ቢያንስ ቢያንስ ይሄን ጉዳይ ያደረሱ ሰዎች በህግ ደረጃ ቀርበው ህግ እንዲፈርድላቸው የሚጠይቀው። ይህን ድብደባ የአካልን ያጎደሉ ሰዎች በህግ ቀርበው ተጠያቂ እንዲሆን ነው የሚፈልገው።
ቅድም እንዳሉኝ የብሔር ጥቃትም ወላሞ እያሉ ይሰድቡኝ ነበር ብለዋል እና እንዴት ያዩታል እርሱ? አሁን የጸጥታ አስከባሪ ለ15 ዓመት በላይ ጸጥታውን ዘርፍ ሲያስከብሩ የነበሩ ሰው ኖት እና እንደዚህ አይነት ጥቃት መፈጸሙ አግባብ ነው? እንዴት ያዩታል? እሱ እስኪ ንገሩኝ እስኪ።
እኔ አሁንም ቅድም ገልጬዋለሁኝ። በጣም አዝኛለሁኝ፣ አዝኛለሁኝ። ድጋሚ አሁንም ልገልጽ የሚፈልገው ኦሮምኛ ተናጋሪ ሰዎች ናቸው ይህን ጥቃት የፈጸሙብኝ። ብሔር እየሰደቡ፣ ወላሞ እያሉ ብሔር እየሰደቡ ይህን ጥቃት ሲፈጽሙ የነበሩ ኦሮምኛ ተናጋሪ ሰዎች ናቸው። አሁንም ደግሜ መግለጽ የሚፈልገው እና አሁንም ቢሆን በጣም በዚህ ሁኔታ ላይ አሁንም በጣም አፍሬ ያለሁኝ። አሁንም የሚያሳፍር ድርጊት ነው ያደረጉት ድርጊታቸው። አሁንም ብቻ መንግስት ይህንን ጉዳይ ተረድቶልኝ ቀርቦ ሰዎቹን ግን በህግ እንዲጠየቅልኝ ይጠይቃለሁ።
በምን አወቁ? እርሶ ኦሮምኛ ተናጋሪ እንደሆኑ በምን አወቁ?
ያወቁት ያው የስራ ባልደረቦች ናቸው። አውቃቸዋለሁኝ። አዎ፣ አውቃቸዋለሁኝ። በትክክል የምናውቃቸው የስራ ሰዎች የስራ ባልደረቦች ናቸው። ተወላጅም ናቸው።
ስንት ናቸው በቁጥር?
በቁጥር ወደ አራት ነው።
ስለዚህ አራቱም ነበሩ ያን ድብደባ ሲፈጽሙ?
አዎ፣ ነበሩ። በወቅቱ እየተቀያየሩ እየተፈራረቁ ነው። አንዱ ዛሬ፣ አንዱ ነገ፣ አንዱ ከሰዓት እየተቀያየሩ ነው የሚፈጽሙ የነበሩ ጥቃቱን።
እንደው ቅድም ካሉኝ ይሄ የብሔር ተኮር ጥቃትና በአካል ላይ ከሚፈጽሙት ጥቃት ጎን ለጎን ሌላ የሚናገሩት ነገር ነበረ? ከመሳሪያ ከገንዘብ አምጣ በላይ ሌላ የሚሉት ነገር ነበር? እስኪ ግልጽ አድርገው ይንገሩኝ እሱ ላይ።
አዎ፣ ሌላ የነገሩት ነገር ሌላ ከስድብና ከድብደባ ከመሳሪያ አምጣ ከብር አምጣ ከማለት ውጪ በቃ እግርህን እናሳጥራለን፣ በቃ ሰርተህ እንዳትበላ ነው የምናደርግ። ከዚህ በኋላ አልቆልሃል፣ በቃ ከዚህ በኋላ አልቆልሃል፣ ሰርተህ እንዳትበላ ነው የምናደርግ። በቃ ሰርተህ እንዳትበላ ነው የምናደርግ። ከዚህ በኋላ አልቆልሃል ያንተ ጉዳይ።
የግል ጸብ ነበራችሁ ከዚህ በፊት በስራ ቆይታችሁ?
የግል ጸብ የለንም። ምንም case የለም፣ ጸብም የለም። ሰዎቹም ደግሞ በወቅቱ የመጡት ከኛው ከነበርን ማቃቸው ሰዎች ከሌላ ቦታም ጭምር ነው የመጡት። እዛ ከነበሩት ሳይሆን አሉ እዛ ከነበሩትም ከሌላም ጭምር ነው። አዎ፣ ከሌላም ጭምር ተጠርቶ እንደመጡ ነው። ምን በአካልም በአይንም በስማቸው ጭምር ማቃቸው ሰዎች ናቸው። አብሬያቸው ያገለገልኩ ሰዎች ናቸው። ተውኝ እባካችሁ፣ በወንድ ልጅ አምላክ አትግደሉኝ፣ አትግደሉኝ፣ የልጆች አባት ነኝ፣ ሰርቼ የሚበላ ሰው ነኝ እያልኩ ነው ይህን ድርጊት የፈጸሙብኝ።
እንደው የእነሱ ግላዊ ጥቅም ምን ስለሆነ ነው ይሄን ያደረጉት ብለው ያስባሉ? ምን ጥቅም እናገኛለን ብለው እንደዚህ የፈጸሙበት በእርሶ ላይ?
ያው እኔ እንደምረዳኝና አሁን እንደሚገባኝ ይህን ጥቃት የፈጸሙ ሰዎች፣ በእኔ ላይ ያደረሱ ሰዎች ምን ጥቅም ይህን ያው መንግስትን ለማስወቀስና መንግስት እንደዚህ እያደረገ ነው ከማለት ለማለት ተፈልጎ ነው እንጂ በሌላ angle አላየውም። ግን መንግስት አሁን የለውጥ ኃይል መጥቷል እያለ ባለበት ሰዓት፣ ታች ያለው አካል ይህን ነገር እያደረገ ባለበት ሰዓት አሁንም ቢሆን የመንግስትና የበላይ አመራሮች ለማስወቀስ እየተደረገ ያለው ጥረት ነው ብዬ ነው የሚረዳው።
እንደው ከዚህ ሁሉ በኋላ እዚህ በር ላይ ጥሎት ነው የሄዱት። በእነዚህ ጊዜያቶች ሁሉ ቤተሰቦቹ ጥረት ሲያደርጉ እንደነበረም ከቀረጻ በፊት እየነገሩኝ ነበር እና ምን አይነት ጥረት ሲያደርጉ ነበር? ለቤተሰቦቹስ ይነገራቸው የነበረው ምንድን ነበር? ይገናኙስ ነበር ከቤተሰቦቹ ጋር?
አዎ፣ ከቤተሰቦች ጋር እኔ መገናኘት አልችልም። መጡ፣ ወንድምም ከክፍለ ሀገር መጥተዋል። እዚህ ያለም አጎትም ተከራይም ባለቤትም በመጡበት ሰዓት ልጁን አታገኙትም፣ እዚህ ቦታ የለም፣ ተመለሱ እያሉ ሲያባራሩ እያባረሩ እንደነበረ ነው። በቃ የለም እዚህ ቦታ ላይ እንደዚህ እንደዚህ አይነት የሚባል ሰው ምትኩ ተሾመ የሚባል እዚህ አይነት ቦታ ላይ የለም። ከቤተሰብ ጋር መገናኘትም አልቻሉም። እነሱም በተደጋጋሚ እሱ ብቻ አይደለም፣ ከፍተኛ ፍርድ ቤት ለሱሉልታ ፖሊስ ጣቢያ የጻፈውን ደብዳቤ የፍርድ ቤቱንም ጥሰዋሉ። ፖሊሶቹንም ጭምር ይዘው ሄደው አናቅም፣ ዋና ሳጅን ምትኩ ተሾመ የተባለ ሰው እዚህ እኛ ካምፕ ውስጥ የለም ወጥተዋል ብሎ ነው ፖሊሶቹንም ጭምር የፍርድ ቤትን ትዕዛዝ ጥሰው ያባረሯቸው። እንኳን ቤተሰቦችን ብቻ ሳይሆን ፍርድ ቤቱ የጻፈውን ደብዳቤ ትዕዛዝ ይዘው የሄዱ ፖሊሶቹንም ጭምር ነው ያባረሯቸው። የኦሮሚያ ፖሊስ ልዩ ኃይል አናስገባም፣ እንደዚህ አይነት ቦታ ላይ የለም ብሎ ነው ያባረሯቸው።
እንደው ባለቤት አሉት፣ ልጆች አሉት? እስኪ ስለ እነሱ ይንገሩኝ።
አዎ ልጆች፣ ያው የሁለት ልጆች አባት ነኝ። ባለቤትም አለችኝ። አሁንም ድጋሚ ላመሰግናት ወዳለሁኝ። በሷ ኃይልና በሷ ትብብር ነው እና በከፍተኛ ፍርድ ቤት ትዕዛዝ ለዚህ ደረጃ ቆሜ ለእናንተ እንድናገር የበቃሁት እና
እንደው ከአካላዊ ጥቃት በላይ የስነ ልቦና ጫና የደረሰቦት ይመስለኛል። እስኪ
ስነ ልቦና ጫና በጣም ደርሶ እውነቴን ነው። በጣም በጣም ቅድምም ገልጬዋለሁ፣ አዝኛለሁኝ። እኔ እንደ ሰውም አልቆጠሩኝም። ይህን ያህል ዓመት ያገለገልኩ 15 ዓመት አገልግዬ እንደዛ እንደ ውሻ ሲያደርጉኝ እኔ ቅድም ብያለሁ፣ በዜግነት በኢትዮጵያዊነት ያፈርኩበት እንደዛ ቀን የለም። ያፈርኩበት ቀን አንድና ለመጨረሻ ጊዜ በኢትዮጵያዊነት አባል ሆኜ እንደዚህ እያገለገልኩ በቆየሁበት ሰዓት እንደዛ አይነት በደል ሲደርስብኝ እኔ እውነትን ነው። ከዚህ በኋላም እኔ እውነት በዜግነት ራሱ በጣም ነው ያፈርኩት እና አሁንም ቢሆን በጣም አዝናለሁ። በጣም ነው ማዝነው። አካልን አጥቻለሁኝ። በጣም ነው ማዝነው። በጣም አዝናለሁኝ።
እንደሚሰማው ስሜት አለ፣ የህመም ስሜት እስኪ እሱ።
አዎ፣ የህመም ስሜት ያው እግሬ ስብራት ነው፣ መንቀሳቀስ አልችልም። ያው ተሰብሯል። ባለሙያ ሕክምናም በቂ ሕክምና አልተደረገልኝም። ደሞዝም ቆሟል። ኪራይ ቤት ነው የምኖረው። የሚያግዘኝም ሰው የለም። ያው በፈጣሪ ኃይል ነው እስካሁን ያለሁት እና ሰውነትንም አጠቃላይ በኤሌክትሪክ እሾክ የተለበለበውን ሰውነትንም ጭምር ብታዩ ደስ ይለኛል። ጀርባዬ በኤሌክትሪክ እሾክ ሰውነቴ ተለብልበዋል። አዎ፣ ሰውነቴ በኤሌክትሪክ እሾክ ተለብልበዋል። ጀርባዬ የለም። በኤሌክትሪክ እሾክ ነው አምጥቶ ሲያቃጥሉኝ የነበረው። በተጨማሪ በአጠና ዱላ፣ በተጨማሪ በኤሌክትሪክ እሾክ በሱ ነው ሲያቃጥሉ የነበረው። ሰውነቴ የለም፣ አልቋል። ደም ነው ሲተፋ የነበርኩት በወቅቱ፣ ደም ነው በአፍንጫዬ በአፌ ደም ይተፋለሁ። ደም ነው ሲሸና የቆየሁት። ሕክምናም ላድርግ ብዬ ሕክምናም የሚወስደኝ ሰው አጥቼ ነው እስካሁን እዛው ታስሬ የቆየሁት።
እንደው ሲነግሩኝ ሲሚንቶ ላይም ነበር ሲያስተኙት የነበረው። ቤት አለ ማለት ነው፣ የተዘጋጀ ቤት አለ ማለት ነው። እዛ እንትን ውስጥ ከጫካው በኋላ የሚያመጣውት የት ነበር የሚያመጡት? ከጫካ ውስጥ ደብድበው ወዴት ነበር የሚያመጣውት?
አዎ፣ ከጫካ ደብድቦ ያመጡኝና ቤት አለ እዛ ምንተኛበት ዶርማ አለና በረንዳ ያስተኛሉ። እዛ በረንዳ ላይ ነው ቤት አለ፣ የተሰራ ቤት አለ፣ የተማሪዎች ዶርማ አለ እና የሰራዊት ካምፕ አለ። እዛ ነው ሲያስተኙ የነበሩት በረንዳው ላይ ማለት ነው። ቤት አለ እና በረንዳ ላይ ነው ሲያስተኙ የነበሩት።
እንደው ከእርሶ ውጪ ይሄ ጥቃት እያየን ያለ ነው እርሶ ላይ ነው የተፈጸመው እና ሌሎች ሰዎችም ላይ እንደዚህ የተመሳሳይ ጥቃት ይፈጸም ነበር? ያዩት ነገር አለ፣ የሰሙት ነገር አለ? እስኪ ንገሩኝ።
አዎ፣ የተፈጸመ ጥቃት አለ። በስራ ባልደረቦችም አሁን ከኔ ጋር ተጠርጥሮ ያሉ ማዕከላዊ ታስሮ የገቡም አሁን ያው ከፍርድ ቤት ጉዳዩን ይዞታል። በእነሱ ላይም ከባድ ድብደባ እንደደረሰ ነው ያየሁት። ከኔ ጋር ሲሰቃዩ ሲደበደቡ የነበሩ አሁንም ማዕከላዊ ታስሮ እንዳሉ ነው።
ምን ያህል ናቸው?
በቁጥር አሁን ሁለት አሉ እዛ ሁለት
የፖሊስ አባል ማለት ነው።
አባሎች። አዎ።
ከዛ ውጪ ከፖሊስ አባላት ውጪ normal ሲቪል ሰው የታሰራል ለዛ ተጠርጥሮ የታሰራል ለዛ እና መሰል ጥቃት የሚፈጸምበት ሰው አለ።
አዎ፣ ታስሮ የነበረ አካል አለ። በሲቪል ሁለት አባሎች ናቸው። አንዱ ታስሯል፣ በዋስ ተፈቷል፣ እንደነ ተፈቷል። ያው ወደ ቤቱ ነው ሄደው፣ ጥቃት አልደረሰበትም። አሁንም ደግሞ በሌላ ተጠርጥሮ የገባው ሌላ ሲቪል አሁንም ማዕከላዊ አለ፣ የደረሰበት ጥቃት የለም።
እናንተ ላይ የፖሊስ አባላቶቹ ላይ ግን ጥቃት ይፈጸማል።
በቃ በእኛ ላይ ብቻ ነው ይሄ ጥፋት የተፈጸመው። በሌሎች ላይ የተፈጸመ ጥፋት የለም።
እንደው መንግስት ምን ያደርግልኝ ይላሉ በመጨረሻ?
ያው በመጨረሻ እኔ አሁንም መናገር የምፈልገው መንግስት ይህን እንደዚህ ያደረጉ አካላትን ለህግ ቀርቦ መንግስት ፍርዳቸውን እንዲያገኙ እኔ መንግስትን ይጠይቃለሁኝ። አሁንም ደግሜ የሚጠይቀው አካልን አጥቻለሁኝ፣ ሰውነቴ ሁላ ከጥቅም ውጭ ሆነዋል። ስለዚህ መንግስት ይህን ጉዳይ ተከታትሎልኝ ሰዎቹን ግን በህግ ቁጥጥር ውለው የህግ እርምጃ አስተማሪ የሆነ እርምጃ እንዲያገኙ ይጠይቃለሁኝ።
በጣም አመሰግናለሁ ዋና ሳጅን ምትኩ አመሰግናለሁ። እርስዎንም እስኪ ራስዎትን ያስተዋውቁኝ።
እኔ አልማዝ አብርሃም እባላለሁ። ዋና ሳጅን የምትኩ ተሾመ ባለቤት ነኝ።
እንደው ዋና ሳጅን ምትኩ ያው ቀደም ብለው እርሳቸው ነግረውኛል የታሰሩበትን ጉዳይ። ከታሰሩ በኋላ እሳቸውን ለማየት ችግር ያጋጥማችሁ እንደነበር እንደ ቤተሰብ ነግረውኛል። እስኪ ስለነበረው ሁኔታ አጫውቱኝ እስኪ።
ያው ማዕከላዊ ታስሮ እንደነበረ እሱን እየጠየኩ ነበር። ፍርድ ቤቱ እየተከታተለ ነበር ጉዳያቸውን። በ27 ፍርድ ቤቱ በዋስ በ3000 ብር ዋስ ለቀቃቸው።
ከዛ አርብ ዕለታ ከሰዓት እኔ ከስራ ቦታ ተጠርቼ ሄጄ ከዛም ሁሉን ነገር አስፈጽሜ ጨርሼ ብሩን ከፋፍዬ ከዛን ወንጀል ምርመራ ክፍሉ ይፈታ የሚል ወረቀት ከነሱ ነው የሚሰጠው። ከዛን ሄድና ስንጨረስንና አሁን 11 ሰዓት ሆኗል፣ ሰዓትም ደርሷል። አሁን ልንፈታው አንችልም፣ ዛሬ ይደር፣ ነገ ጠዋት 2 ሰዓት ላይ ቅዳሜ እኛ ሄደን እናስፈተዋለን፣ አንቺ አትምጪ ብሎ ይንሸኙ። በቃ እኔ ያው ወደ ቤቴ መጣውኝ። ያው ቅዳሜ ይፈታል ብዬ 6 ሰዓት ስመጣም አልመጣም፣ 11 ሰዓት ስመጣም አልመጣም። ምንድን ነው ሲባል ግራ ገባኝ። በቃ ተዋከብኩ። ማጋ ልደውል፣ ማንን ልጠይቅ? ከዛን ቅዳሜ እሁድ አደርኩ። እሁድ ለታ ጠዋት ተነሳውና ጓደኞቹ ያሉትን ደዋወልኩና እስቲ የታሰረበት ሄጄ ላረጋግጥ አልኩኝ። ሄጄ ላረጋግጥ ሲሄድ እኛ ፈተነዋል፣ ይኸው እንደውም በአንደኛ ደረጃ ነው የተፈታው፣ ምትኩ ተሾመ ተፈቷል ነው ያሉ። እሺ ወዴት ልሂድ ግራ ገባኝ። ከዛን የነሱ ከጎን ደግሞ አለ የፌዴራል ፖሊስ ንብረት ምናምን የሚያስቀምጡበት። እዛ ሄደን ስንጠይቅ እዚህ ላይም ተፈቷል ነው የሚለው፣ ግን ንብረቱን አልወሰደም አሉ። እሺ እንዴት በቃ ያው ካለ ምንም ችግር የለም፣ ያው ሰኞም ማክሰኞም መጥቶ ንብረት ለንብረቱ ሲል ይመጣል። እንግዲህ ወዴት እንዳደረሱ አናቅም ሁሉም አሉ። ሰኞ ለታ ቀጥ ብዬ ሱሉልታ ሄድኩኝ። እኔ እሳቸው ጋሽ አለማየሁ ሆነን ሱሉልታ ስንሄድ ሄድን። ስንሄድ በር ላይ ዋርዲያ ነበር። ከዛም ዋርዲያው እንዲህ እንዲህ የምትኩ ባለቤትና አጎት ነኝ እሳቸው ሲሉ ዋርዲያው ለአለቃው ደወለለት። ከእንደዚህ ከእንደዚህ ቦታ የምትኩ ቤተሰብ ባለቤቱና አጎትየው መጥተዋል ላስገባችሁ ወይስ? ልጁ loud አድርጎ ነው ሰው እንዳታስገባ እንዳታስገባ የለም ከነጭራሽ የለም ብለህ አባራሉት። እሺ አልን። ከዛን ሌሎቹም ተጨማሪ መጡና አንዱ መጣና በር ላይ እንደውም ውጡልኝ ከዚህ ግቢ ውጡ፣ ምትኩ የተባለ ልጅ የለም፣ እንደውም እኛ አናውቀውም፣ ውጡ፣ እዛ ከተማ እዛ ሄደሽ ከተማ ፈልጊው ዘር በዛ ምናምን አለኝ አንዱ። እሺ አልኩና በቃ ሄድን። ምን እናርግ? ወይ ሞቶ ከሆነ በሬሳውን ስጡን፣ ወይ እኛ ቤተሰብ እዛ ክፍለ ሀገር ሁሉም የእኛን እንትን ነው የሚጠብቀው ስል ከተማ ሄደሽ ፈልጊው አናውቀውም እንደውም ምትኩ የሚባለውን ስሉ እሺ ብለን ሄድን። በ20 በሰኞ ቀን ማክሰኞ ለታ ፍርድ ቤት ሄድን። ፍርድ ቤት ሄድና ያው አቤቱታ ከ6 ሰዓት በኋላ ተጠሪው ከተጠራ በኋላ ነው የምንቀርበው። ከዛ አቤቱታ ከሰዓት በኋላ በጽሁፍ ይዛችሁ ቅረቡ አሉ። ይሻልና በጽሁፍ ይዘን አቀረብን። ከዛም ለሱሉልታ ለመለስ አካዳሚ መጥሪያ ተሰጣቸው ካለበት ቦታ እንዲያቀርቡና ወንጀል ምርመራው ፈተናል ያሉት ለእነሱ ለሁለቱ መጥሪያ ተሰጣቸው። ለወንጀል ምርመራዎቹ ተቀበሉ። እኛ ለቀጠሮ ለአራት እንቀርባለን። ያው እኛ ፈተናል ብለን መልስ እንሰጣለን። ለሱሉልታዎቹ ስንሰጥ ሄደን ስናቀርብ ግቡ አሉና እዚህ ጋር ተቀመጡ፣ ጭራሽ እኛን መክሰስ ጀመራችሁ አሉና ተሰባስበው መጡና ቁጭ አልን። ከዛ ወረቀቱን አዩ፣ አነብቡ፣ ተንጫጩ ምን አሉና ውስጥ መኪና ባለስልጣን ነው መሰለኝ እየገባን አቁም አቁም ሹፌሩ ሲሉ ከኛ አለፍ ብሎ ራቅ ብሎ አቆመ። ከዛን ሲያቆም እነሱ እዛው ተንጫጩና በቃ ምትኩ የሚባል ሰው የለም አናቀውም፣ ደግሞ እኛን መክሰስ ሁለተኛ እዚሽ ግቢ እንዳትረግጡ አካባቢውም እንድርሽ እንዳትሉ ብለው አባረሩ። ከዛን አባረሩን። እኛ ተመልሰን እንደገና ለፍርድ ቤቱ አመለከት። መጥሪያውን አንቀበልም ብለው አባረሩን። እንዲህ እንዲህ ብለው አንዱ ግን ከመሀላቸው ስልካችን፣ ስማችን ሶስታችንም ወንድምየው ነበረ ያዘ። እኔ ባለቤቱ ነኝ እና ያለው ነገር ተጨማሪ ያለ ነገር ካለ እኔ አሳውቅሻለሁ፣ በዚህ ስልክ ደውልልሻለሁ ነው ያለኝ። ግን አልደወለልኝም ከነጭራሹ። እስከ ማምሻው ያለውን ነገር ደውልልሻለሁ ነው ያለኝ። እና በቃ እንደዛ ሲለን እሺ ብለን ሄደ። አንዱ ጭራሽ በር ላይ እኛ እንዲህ እየወጣን እያለ እሱ እየወጣ ነበር። ከዛን ምን ፈልጋ እንደዚህ ነው፣ አይ እከሌ እኮ የለም ብለህ ሸኝ ተብያለሁ ምናምን አለ ሲል እንደገና ሂጂ እኔ እውነትም እዛ ጋር ቁጭ በሉ ሲለን ያው አንድ መረጃ ሊሰጠን ነው። ከዛ ሂጂ ሂጂ ወደዛ ሂጂ እዛ ከተማ ፈልጊ ዝም ብለሽ ቀጥ ብለሽ ሂጂ ምናምን አመነጫጨቀኝና እሺ አልኩና በቃ ሄድን። እኛ አንገታችን ደፍተን እንደገና ለፍርድ ቤቱ አመለከትን። መተን ደግሞ ስናመለክት እንደገና በአካባቢ ላለው ፖሊስ ጣቢያ ሄዳችሁ እነሱ ይስጡ ወረቀቱን ስጡ አሉ። እሺ አልና በማግስቱ በአካባቢ ጠዋት እንደዛ ብላይ ከሰዓት በጽሁፍ አቅርቡና እንደዛ ይሰጣቸዋል ሲሉ ተመልሰን መጣን። ከዛን ሱሉልታ ብንሄድ ብንሄድ አናውቅም እኛ ብንሄድ ለካ ዋናው ፖሊስ ጣቢያ የትና የት ሀገር ቂጥ 11 ሰዓት በቃ መሸብን። ምን 11 ሰዓት ሆነ። ሰራተኛው ወጥቶ ውጭ ምናምን እየወጣን ከዛም በር ላይ ኧረ የሚቀበላችሁ የለም ምናምን ትልልቅ ሰዎች ነበሩ። እግዚአብሔር ይስጣቸው አነበቡና ግማሹ አንቀበል ግማሹ በቃ አንዱ ሰውዬ ተባበረና ተቀበለና በሱሉልታ እዛ በአካዳሚ አካባቢ ላሉ ቅርንጫፍ ላሉት ደወለላቸው። ደወለና ስልክ ቁጥሩና ስሙን ሰጠኝና እዛ አካባቢ ስትደርሺ ደውይለት አለ። እሺ አልኩና እዛ ወረድና ደወልኩ። እንደ ደወልኩለት መጣልኝ። እግዚአብሔር መጥቶ አንዱ ሲቪል የለበሰ ነው፣ አንዱ ያው የለበሰ ነው። ከዛ እሱም አልቀበልም ሰዓት አልፏል ምናምን እያለ እንትን ሲል ከዛ ያኛው አስማማውና እኔም የእሱ ወንድምም አራታችን ሄድን ልንሰጣቸው በር ላይ ሄድና ከዛን አንዱ ሊጠራ ሄደ፣ ሲቪል የለበሰ ሊጠራ ሄድና ብዙ ሰዓት ቆይቶ መጣ። ብዙ ሰዓት ቆይቶ መጣና እንደገና በመኪና መጡ። በመኪና መጡና ከዛን ወረቀቱን አነበቡና እኛ እኮ እንጠየቃለን፣ ይህን ወረቀት መቀበል አንችልም፣ ለፖሊሶቹ የበላይ አለቃ አለ፣ እኛ አንቀን ስለምንጠየቅ አንቀበልም፣ ለሜክሲኮ ሄዶ ያመልክቱ እንደዛ ሲሉ እንደውም ደግሞ ልጁ የለም በፊት ከኛ ጋር ይሰራ ነበር፣ ግን አሁን ከነጭራሹ የለም ከኛ ጋር ነው ብሎ ያለው ለፖሊሶቹም ራሱ ግን እሱ እዛው ነው ያለው። እና እንደዛ ብለው አባረሩን። እሺ ብለን ተመልሰን መጣ። እንደገናም ደግሞ ለፖሊስ ጣቢያ አመለከትን፣ ለፍርድ ቤቱ አመለከትን። ፍርድ ቤቱ እነኛ በአራት ለቀጠሮ ለፈተና ያሉት የወንጀል ምርመራዎቹ ቀርበው እና የእሱ የሚሰራበትን ፌዴራል ፖሊስ ሁሉም ያው የራሱ እንትን ስም አለው ብሎ የእሱን ፍንጭ የሚሰራበትን ሰጡት እና በወረቀት ጻፈና ለፍርድ ቤቱ ሲሰጥ በዛ መጥሪያ እንደገና ለነሱ መጥሪያ ተሰጣቸው። እኛም ፈልገን ሰጣናቸው። ሄድን። አርብ ቀን ስንሄድ ሰውየው ስብሰባ ላይ ነው፣ አታገኙትም። ቅዳሜም አይገባም፣ በብዛት ስለማይገባ ሰኞ በጠዋት ነው በጠዋት ነውና እሱ ገብቶ ስለሚወጣ አታገኙትም፣ በጠዋት ቀድማችሁ ነው አሉን። እሺ ብለን በሌሊት ሄደን እዛ ቁጭ ብለን ጠበቅን። ሰዓት አልደረሰም፣ ቁጭ በሉ ተባልን። ቁጭ አልን። ከዛን ስንጠይቅ ገብቷል አሉን። መኪናው ሲያልፍ ያንዱ እንዲህ እኛ ሰውየውን አናውቀውም፣ ግን እየተንጠራራ እያየን በመኪና በሚገባበት ገባ። የሰው መግቢያ ለብቻ ነው ገባ። ከዛን ውጡ አምስተኛ ፎቅ እዛ ነው ሲሉ ወጣን። ስንወጣ ብንጠብቅ የለም። ናገርኩት ይቅርታ አለ። በመጨረሻ በቃ ፍርድ ቤቱ ሲያክተው ለሰብአዊ መብትና ለወንጀል ምርመራ ፈተና ላሉት በቃ ለሁለቱ ግጥም አድርጎ ጻፈላቸው። ለነሱ ለወንጀል ምርመራው ፈተና ላሉትም ሰጠን፣ ለሰብአዊ መብትም ሰጠን። ሰብአዊ መብት እኛ አሁን በ9 ቀጠሮ የለነበረው ለ11 እንደገና አረጉ። ለሰብአዊ መብትና ለወንጀል ምርመራው በ11 ይዘው እንዲቀርብ ጉዳዩን አጣርቶ ባለበት ቦታ ደርሶ በአካል መኖር አለመኖሩን አይተው እንዲያረጋግጡ ለሰብአዊ መብትም ጻፈ። ሰብአዊ መብት ተቀበለን፣ ግን እኛ በአንድ ቀን አንደርስም። እኛ ሁሉ ነገር አጣርተን ሌላ ቀጠሮ የሚሰጡሽ ከሆነ በስልክ እንገናኛለን። ስልካቸውን ሰጡኝ። እንደዛ አደረጉ። ሰብአዊ መብት ማነው ወንጀል ምርመራዎቹም በ11 አልቀረቡም። ያው ሐሙስ እሱ ስለተፈታ አርብ ዕለት እሱ በአካል ቀረበ። ለዳኞቹ በጣም ሰውነቱን አውልቆ አሳየ። እኛም አመሰገንናቸው። በቃ እነሱም በጣም አዘኑ፣ አዩለት። በቃ ተነስ ተነስ ልብስን ልበስ ብለው አስለበሱት። ከዛ እንደገና ለወንጀል ምርመራ እና ለሰብአዊ መብት ድጋሚ ጻፉላቸው። በቃ ይሄን ጉዳይ እነሱ እንዲከታተሉ እና አንተ ቀን በቀን ሳሰለች ሕክምና ውሰድ፣ ሰብአዊ መብት ተከታተል፣ ጉዳዩን እነሱ ይፈጽሙልሃል ብለው ሸኙን። እግዚአብሔር ይመስገን ይኸው አለን እስካሁን።
ናው በቆይታው ከተፈጸመበት አካላዊ ጥቃት ጎን ለጎን የስነ ልቦና ጥቃት፣ ብሔር ተኮር የሆነ ጥቃት ሲፈጸምበት እንደነበር ቅድም አጫውቶኛል። እና እንዴት ታየዋለሽ? ከዚህ አንጻርስ እንደዛ መፈጸሙ እንዴት ታየዋለሽ? ባለቤትሽ ላይ ያ ስለተፈጸመ ማለት ነው።
እኔ በጣም ነው ያዘንኩት። እኔ ብቻውን ነጥለው እንደዛ በማድረጋቸው ሁሉም ተደርጎ ቢሆን እኮ አያሳዝንም። እሱም ብቻ ለይተው ነው እንደዛ ያደረጉት፣ ይህን ሁሉ ጥቃት ያደረሱበት።
ለምን ጫካ ወስዶ መደብደቡ፣ መቀጥቀጡ፣ ብር አውጣ፣ እሱ ያላደረገውን እንደው እግዚአብሔር ካለም ካደረገም እኮ በሕግ ይጠየቃል እንጂ በድብደባና በዱላ በተለየ እንትን በመቁረጥ ምናምን አይደለም። እና ይሄ ሁሉ አግባብ ስላይደለ እግዚአብሔር እንደው ፍርዱን ይፍረድ እንጂ እነዛ ሰዎች ለሕግ እንዲቀርቡ ነው እኛ በቃ የምንፈልገው። ለምን እነሱ ጉልበተኛ ነኝ የሕግን ጥሰው የፍርድ ቤትን ጥሰው ስርዓትን ሳይከተሉ እነሱ ባለ ሕግ ባለሙያ ነን ይላሉ፣ ግን ስለ ሕግ በፍጹም አያውቁ፣ ምንም አልተረዱ። በቃ እንዲሁ ነው በቃ መንግስትን እያገለገሉ ያሉት።
ብሔር ተኮር ነው። ለምሳሌ ቅድም ሲነግረኝ እሱ ወላሞ እያሉ ነው ሲሉት የነበረው እና እንደዛ መፈጸሙ እንዴት ታየዋለሽ? ከመደብደቡ ጎን ለጎን ስነ ልቦናዊ ጥቃት ነው ይሄ። ብሔሩን አንስተው ነው እንደዛ ሲሰድቡት የነበረው። እሱም ብዬ ነው።
እኛም አሁን ለምሳሌ ወንጀል መከላከያ ከሰብአዊ መብት ጋር ተያይዞ የተጻፈው እንትን ስንሰጣቸው ከመናደዳቸው የተነሳ አንዱ መጣና ምን አለን፣ እናንተ ምንድን ናችሁ? ከየት ነው የመጣችሁ ብሎ ነው የጠየቁን። ብሔራችሁ ምንድን ነው ሰው በቃ እኔ የዛኔ በቃ እምባን የተናነቀኝ፣ በቃ ምን ብዬ ልነሳቸውም፣ በቃ እኔ የአዲስ አበባ ነዋሪ ነኝ አለ። ነው የአዲስ አበባ ነዋሪ ኖት አለና በቃ መለስ አለ። ምንድናችሁ? ከየት ነው የመጣችሁ? ብሔራችሁ ምንድን ነው? እንዲህ ይባላል። እና ይሄን ሁሉ እኛ ያው ነግረናል። ግን ያው ምንም እኛ እንመረምራለን እናያለን ብለዋል እነሱ፣ እሳቸው ተናግረዋል።
እንደው ከዛው ጎን ለጎን ማለት ነው ባለቤትሽ ላይ እንደዚህ አይነት ጥቃት ከተፈጸመበት በኋላ አሁንም የሕክምና ድጋፍ እያገኘ አይደለም ወይም ደግሞ አዎ፣ እስኪ ስለሱ።
ምንም ሕክምናም እዛ አላሳከሙትም። እኛ ያው ወራጅ ተነሳ እግሩ ስብራት ነው ተብሏል። ደሞዙ ታግዷል። የልጆች እናት ነኝ፣ በቤት ኪራይ ነው የምንኖረው። ይህን ሁሉ ከተማ ስሽከረከር ወጪን ሁሉ ከሰው ተበድሬ ነው፣ ምንም የለኝም። እግዚአብሔር በሚያውቀው ይህን ሁሉ እግዚአብሔር ማነው መንግስት በቃ እንዲመለከትልን ነው እኔ የማስበው። ደሞዝ አሁን የለንም። በምንድን ነው የምንኖረው? ይህን ህጻናት ይዘናል፣ ሁለት ልጆች፣ ቤት በክራይ ነው የምንኖረው። ምንበላው ምንጠጣው የለንም። እኛ በአካል እንደዚህ ቆመን ስናይ በቃ ውስጣችን ፈጣሪ ነው እንጂ የሚያውቀው ሁሉ ማንም ሊረዳልን አይችልም። ስለዚህ መንግስት ይህን ነገር በትኩረት በቃ በፍጥነት መልስ እንዲሰጠን ነው የምንፈልገው። እሺ፣ እኔም በጣም አመሰግናለሁ።
እስኪ ራስዎትን ያስተዋውቁኝ እና ለዋና ሳጅን ምትኩ ያሉትን ቅርበት ዝምድና ካላችሁ።
አዎ፣ ዝምድና አለን። የሚኖረውም እኔ ቤት ነው። በወቅቱ ሌሊት ነው ከዚህ ተጠርቶ ሄደ እና ተጠርቶ ከሄደ በኋላ ደግሞ ስንቆይ ቀን ደግሞ እዛ ነኝ ካምፕ ነን አለው። ከዛ ስንጠብቅ በሁለተኛ ቀን ታስረዋል ተባለ። እኛም ደግሞ ተመላልሰን ባለቤቴ ጋራ እኔም ሌሎ ጓደኞቹም ጋርም እዛ ድሮ ማዕከላዊ አሁን ደግሞ ሶስተኛ ፖሊስ ጣቢያ ሄደን ፒያሳ አካባቢ ጠየቀ ነው እየተመላለስን መጨረሻው ላይ በ27 ፍርድ ቤቱ በ3,000 ብር ዋስ እንዲፈታ ትእዛዝ ተሰጠ። ይህንን ትእዛዝ እኛ ከዛም ከዛም ብለን ትእዛዙን እስከሚወጣ ድረስ 11 ሰዓት ሆነ። 11 ሰዓት ሲሆን አርብ ማለት ነው። በ18 ቅዳሜ ነውና እኛ አባሎች ነው፣ እኛ እንፈታለን፣ እናንተም እንዳትመጡ ተባለ ነው። እሺ ብለን እኛም ደግሞ እንዳትመጡ ወደ ቤት ግቡ። እሺ ብለን እኛም ቤት መጠን እሱ ደግሞ ቅዳሜ ይፈታና ወደ እኛ ጋር ይመጣል ብለን ስንጠብቅ ገና ሳይፈታ በር ላይ ነው የተያዘው። ተፈታ ማለት አንድ ሰው የታሰረበት ያስረከበውን እቃም ይኖረዋል፣ ፍርድ ቤት የሰጠውን ማስረጃም ይኖረዋል። መፍታቱን በዋስ አልፈታም፣ አልተፈታም። እዛ በሩ ላይ ጠብቆ በፓትሮል ይዞ ሄደዋል የሚለውን እኛ ስንጠብቅ ሳይመጣ ሲቀር እኛ ቅዳሜ ዋለን እሁድ ስንሄድ አብረ አባሎች መጥተው ይዞ ሄደዋል አለ። ወዴት? እንጃ አባሎች ናቸው አለን።
እኛም ደግሞ ቀጥታ ቦታውን ጠያይቀን ሱሉልታ እዛ ሄደ ነው። እኔ ደግሞ እዛ ኬላው ላይ የመጀመሪያ ኬላ እነሱ ጥበቃ አለ ሱሉልታ፣ እዛ ጠየቅኩ። አንድ ሁለትን ጠየቅኩ። አንዱ ደግሞ ማን ነው ምትኩ? ሳጅን ምትኩ። አይ እሱ ታስሯል እኮ። የት ካምፕ ነው? አዎ አለቃ ጋር አቀረበ፣ የእሱ አለቃ ጋር አቀረበው እኔን። እሱ ደግሞ እናንተን እኮ አያስገቡም፣ ግን ታስሯል፣ አያስገቡም። አይ ባያስገቡም እኛ ሄደን እንጠይቀው ብለን ለመነው። መሄዱ ሄዱ ግን አያስገቡም። አረ እሱ ችግር የለም ባያስገቡም እኛ ቦታውን አይተን እንመጣለን ብለን ቀጥታ ሄደ ነው። እንዳለው በር ሲደርስ የማን ነው? የሚትኩ ቤተሰብ ብለን ስንጠይቅ በር ላይ ያለው ዋርዲያ እንደውም በጣም እሱ ትህትና ያለው ልጅ ነው። ወዲያው ስልኩን አወጣና ደወለ ወደ አለቃው ደውሎ ሚትኩ ቤተሰብ መጥተዋል እና ላስገባ ወይ ብሎ ጠየቀ። ስልኩ ደግሞ loud አድርገዋል። የለም በለው፣ የለም በለው፣ አታስገባቸው አለ። እኛም ሰምተናል። እሱ ይኸው እኔ ሰምታችኋል። እኔ ምንም አርቀኛለም ሂዱ። ሌላ አለቃ ደግሞ አንዱ መጣ። መጣና ከዚህ አካባቢ እንዳትቆማል፣ እዚህ አካባቢ ሄዶ ተባረረ። እሺ ብለን መጣንና ከዛ ወደ ፍርድ ቤት ሄደን፣ ፍርድ ቤት ሄደን ይሄ ሁኔታ እንዴት ነው? እናንተ ተፈቷል ትላላችሁ፣ ፍርድ ቤቱ ተፈቷል ትላላችሁ፣ ወንጀል መከላከልም እንዴት ነው? ምን እየሰሩ ነው ብለን አመለከት ነው። ፍርድ ቤቱ በእውነት ከሆነ አሁን ለውጥ መንገድ ይሄዳል የሚለው ሰዎች ናቸው፣ ሶስት ናቸው። ወዲያው ወረቀት ጻፈ። እዛ ቦታም ጻፉ። እዚህም ደግሞ መጀመሪያ ምርመራ ክፍልም ወንጀል መከላከልም ጻፉት። ያኔ ደብዳቤ ይዘን አንዱን እዚህ ሰጠን፣ አንዱን ይዘን ሱሉልታ ሄደን ወረቀቱን ሄደን ለዋርዲያ አሁን ጠረን። ዋርዲያ ሴት ነበረች፣ ጠረችው። ከዛ ቆይቶ ሁለት ሆኖ መጡ። መጡና ያን ወረቀት አየ። ጭራሹን እኛን ትከሳላችሁ እንደ? እኛ መከሰስ አይደለም፣ ያለበት ቦታውን በሕይወት መኖሩና አለመኖሩን ለማየት ነው አለ ነው። መጨረሻው ላይ የነሱ አለቃ ከውጭ መኪና ይዞ መጣ። ሊገባ አቆም አለ። መኪናውን ከኛ አለፍ ብሎ ቆመ። ከቆመ በኋላ ወረቀቱን ሰጥቶ ገቢና ውስጥ አነበቡ ቆዩና በለው ይህን ወረቀት ይዛችሁ ከዚህ እንዳትቆሙ፣ ሂድና እዛ ከተማ ፈልጉ እንደ ውሻ።
ስለ እናንተም ላይ መንገላታት ተከስቷል።
ከባድ። ለምሳሌ ያህል አንድ ወንጀል ሰው ሲሰራ በወንጀሉ ያ ሰውዬው ወንጀል ሰርተዋል ካለ ከተረጋገጠ በኋላ ወንጀለኛ ይጠየቃል። ግን ቤተሰብ እንደዚህ ማዋረዱ በጣም በጣም አስቀያሚ። በእውነት በአሁኑ ለውጡ ላይ እኔ እንደዚህ ያደርጋል ብዬ ይህንን ለዋና ኮሚሽን ምርመራ ኮሚሽን ዋና ጋርም ተናግሬያለሁ ነው። የኢትዮጵያ ሕዝብ ለውጥ ለመምጣት የለፋው ውጤቱ ይሄ ነው ወይ? የፊተኛውን እየወቀሰን የፊተኛውን እየተቸን አሁን እሷ ምን እየሰራችሁ ነው ብያለሁ። ተገቢ የሌለ ስራ ነው። ይሄ ሰውየው ወንጀለኛ ቢሆንም በሕግ ይጠየቃል መሆን ሲገባ እኛን እንዴ እንስሳ አንድ በግ አንድ ዶሮ ሲጠፋ ባለቤት ይፈልጋል። ሰው ነፍስ ምስል ሂዱና ከተማ ከነሱማቸው እናውቃለን።
በጣም ጥሩ። እዛው ላይ ያው እርሱም ቅድም እየነገረኝ ነበር እና አካላዊ ጥቃት ደርሶበታል። ከዛም ጎን ለጎን ደግሞ ስነልቦናዊ ጥቃት፣ የብሔር መልክ ያለው ስነልቦናዊ ጥቃት ሲፈጸምበት ነበር እና እርስዎ ይሄ እንዴት ያዩታል? እስኪ።
እኔ በእውነቱ ይህንን አካል ጉዳቱን አሁን ከወጣ በኋላ ነው ያየው። በወቅቱ አልነበርኩም። አዎ፣ ሁለተኛ ደግሞ እንዲህ ያለ ቃላቶችን በሆነ አሁን በሱ ነው እንጂ እኔ በወቅቱ እዚህ አልነበርኩም። አዎ፣ ነገር ግን ይሄ ግን ምናልባት እኔ እንደሚወስደው ሁሉን ማለትም አይቻልም። ይህ ደግሞ አንዳንድ እንግዲህ የአስተሳሰብ ድክመትም ሊሆን ይችላል ብዬ ነው የሚወስደው። አሁን ለምሳሌ ያህል አንድ ሰው ላይ ይህን ያህል ጥቃት የሚያደርሱ ራሱ ተገቢ ነው ወይ? ተገቢ አይደለም። ሕግ እያለ እኔ እንደውም ደብዳቤን ሲያጽፍ ከሕግ ጉልበት ይሻላል ብሎ ተጠቅመዋል ብዬ ነው ማመልከቻው ላይ ፍርድ ቤት ሳስገባ ከሕግ ጉልበት ይሻላል ብሎ ተጠቅመዋል። ማስረጃ በእጅ አለ። ይሄ በእውነት አስቀያሚም ነው፣ የማይሰራ ስራ ነው። ሕግ እያለ ይሄንን ከሆነ ለመጀመሪያ ፍርድ ቤት ለምን አሳሰረ? ፍርድ ቤት ለምን አቀረበ? እዚህ ጋር ነው አሁን ክፍተቱ። የመጀመሪያ ቢደረግ እኮ ይቻላል፣ አልቀረበማ። ምናልባት እነሱ የወሰደው ፍርድ ቤቱ ህገ መንግስቱን ሽሯል ማለት ነው። ህገ መንግስቱ ለነሱ ለፍርድ ቤቱ ስልጣን ተሰጥቷል። እነሱ military ለብሰዋል አይደለም? በዚህ military ለብሰዋል ወይንም ታጥቀናል የሚለውን ብቻ ይዞ ሊሆን ይችላል እንጂ በእውነት ከሆነ የፍርድ ቤት ትዕዛዝ አራት ጊዜ ነው እኮ ያወጣው። አራት ጊዜ ይሄ ሁሉ ሲያርገው እዚህ የሚፈጸመውን ጉዳይ የት አውቆ ሌላ ቦታ ይልከዋል። የሚሰራ ስራ እንደ ድራማ ስራ ነው የሚሰራው ድራማ። ይሄ ለምን ፊታዊ ነው? እኔ በእውነት የተሰራው የምርመራ ክፍልም ሆን ምርመራ ማዕከላዊ ራሱም ቢሆን የተሰራው ስራ ትክክል አይደለም። ሙሉ በሙሉ እኔ የሚወስደው ፍርድ ቤቱ በእውነት ከሆነ ትክክለኛ ይሄ ሰውየው ቤተሰብ ጠፍቷል ይላል፣ በሕይወት የለም ይላል። የት ነው አሉ? የት ነው አደረጋችሁ? አቅርቡልን። ግራ ስገባ ወደ ኮሚሽኑ ጻፈ፣ ሰብአዊ ኮሚሽን ጻፈ። ሁለት ጊዜ አድርሰናል። ይሄ በእውነት በአሁኑ ጊዜ እንደዚህ ማድረጋቸው በጣም ለሰሚም ራሱ ለምን እኛስ ለምን ለእኛ እኛ እኮ ሰውየው እንደውም ህይወት የለም ስለነበረው ነው እኮ አሁን አምጥቶ እዚህ በር ላይ የጣሉ። ለምን የለም አሉ። ይህንን አል ፍርድ ቤት ትእዛዝ ሲሰጥ የለም ስለነበረው ከየት አግኝቶ ነው አሁን አምጥቶ የሰጠ እዚህ በር ላይ አምጥቶ የጣሉ? ይሄ ነው እንግዲህ።
መንግስት ምን ማድረግ አለበት ይላል?
ይሄ በእውነት ከሆነ ይሄ ለመንግስት ማድረግ አለበት። እንዲህ ያለ ጉዳዮችን በእውነት ከሆነ ለመንግስት ለማስወቀስ ነው እኮ፣ ለመንግስት እንደዚህ ያደርጋል የሚለው ላይ ነው እንጂ አሁን ይሄ በሌላ ብዬ እኔ ለጥቅም ለማግኘት ጥቅም መንግስት ለማስወቀስ ነው። እንዲህ ያለው መንግስት ደግሞ ትኩረት ማድረግ አለበት። እዚህ ያለው መንግስት ትኩረት አድርጎ እነኚህ እንደዚህ የሚደረገ ሰዎችንም ቢሆን ለህግ ማቅረብ አለበት፣ ተጠያቂ ማድረግ አለበት። ይሄ ደግሞ አንድ ሰው መጉዳቱ አይደለም፣ የሌላ አይምሮ ሁሉ ጎድተዋል፣ የሌላ ተሰሚም ሁሉ አስቀይመዋል፣ ነክቶታል። ለምን ይሄ ማድረግ የለበትም።
በጣም አመሰግናለሁ። Thank you።